ፎረም 65 ፎረም 65 ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። የውይይቱ ተሳታፊዎች
ያየ አበበ፣
ሽመልስ ወርቅነህ፣
ጳውሎስ አበበ።
ሰላም አድማጮች፣ በፎረም 65 ዛሬ እንግዳችን ሶሊያና ሽመልስ ነች። ሶሊያና የዞን 9 ኢ መደበኛ የጦማሪዎች ስብስብ መስራች አባል ስትሆን አሁን የኢትዮጵያ ሰብአዊ መብቶች ፕሮጀክት ስራ አስፈጻሚ በመሆን እያገለገለች ነው። ሶሊያና፣ በፎረም 65 ላይ ስለተገኘሽ እናመሰግናለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ውይይታችን ዋናው ምክንያቱ በቅርቡ በውይይት መጽሔት ላይ ሶሊያና የጻፈችው ጥሩ አነጋጋሪ የሆነ ጽሁፍ አለ፣ የስደት ፖለቲካ ትዝብቴ እፍታ በሚል ርዕስ። እና ጽሁፉ በአጠቃላይ የዳያስፖራውን በሚመለከት የታዘበችውን፣ ከመምጣቷ በፊትም ከመጣች በኋላም ያየችውንና ያንን በሚመለከት የዳሰሰ ጥሩ ጥሩ ጽሁፍ ነው እና በዚያ ላይ ነው የምንወያየው። ከዚያ በፊት ግን የኢትዮጵያ ሰብአዊ ፕሮጀክትን በሚመለከት፣ ዓላማውን በሚመለከት፣ እንዲሁም በቅርቡ የሀሳብ መስጫ ወይንም በእንግሊዝኛ poll አድርጎ ነበረ ፕሮጀክቱ እና የ poll ኡንም ውጤት ምን እንደነበረ፣ እነማን እንደተሳተፉ፣ እነዚህ ጉዳዮች ላይ እንዲያው አጠር አድርገሽ ሀሳብሽን ታካፊናለሽ። የኢትዮጵያ ሰብአዊ መብቶች ፕሮጀክት ዓላማው ምንድን ነው? መቼ ተጀመረ? እስቲ ባጭሩ አስተዋውቂን ድርጅቱ።
እሺ፣ አመሰግናለሁኝ ስለጋበዛችሁኝ። የኢትዮጵያ ሰብአዊ መብቶች ፕሮጀክት ሀሳቡ ከመጣ በጣም ቆይቷል። ከአመት በላይ ያለፈው ሀሳብ ነበር እና መጀመሪያ የሀሳቡ መነሻ ምንድን ነበረ? የኢትዮጵያ ሰብአዊ መብትን በተመለከተ የሚያወሩት፣ ኢትዮጵያ ውስጥ ሰብአዊ መብት ጥሰት መኖሩን የሚናገሩት የፈረንጅ ተቋማት ብቻ ናቸው እና ያ ደግሞ በጣም በአጭሩ የመብት ጥሰቶችን ላይ ያሉ complain ኦችን፣ አቤቱታዎች ሲቀርቡ አይ ይሄማ የነጮቹ ሀሳብ ነው፣ የምዕራባውያን ሀሳብ ነው፣ ኢትዮጵያውያን ሀሳባቸውን ራሳቸው የሰብአዊ መብት ችግር ቢኖርባቸው ኖሮ ይናገሩ ነበረ የሚል የመሳሰሉ በጣም በቀላሉ ይሄ discredit የማድረግ፣ የማጣጣል ወይም ደግሞ ተቀባይነታቸው እንደሌላቸው የማድረግ አይነት ውይይቶች ነበሩ። ከዚህ በፊት እንደሚታወቀው ያው ከአገር ቤት ያለው የሰብአዊ መብት ድምጽ በጣም እየቀነሰ መጥቷል ቀን ከቀን። ስለዚህ ሀሳቡ የነበረው ምንድነው? የኢትዮጵያውያን ራሳቸው የራሳቸውን ድምጽ የሚያሰሙበት መድረክ ያስፈልጋቸዋል ወይም ደግሞ የራሳቸውን ድምጽ የሚያሰሙበት አንድ format ያስፈልጋል እና በተለይ ደግሞ የሰብአዊ መብት ጉዳይን ብቻ በልዩ ሁኔታ specifically እያየ የሰብአዊ መብት ጉዳዮችን ዙሪያ የሚሰራ አንድ ፕሮጀክት ያስፈልጋል የሚል ሀሳብ ነው። ያ ሀሳብ የመጣው እዚህ በስደትም ካሉ የሰብአዊ መብት ስራ ከዚህ በፊት ይሰሩ ከነበሩ ሌሎች ግለሰቦች ጋር በመሆን ነበረ። ስለዚህ ሀሳቡ ተጀምሮ አሁን አንደኛው በዋናነት የያዝነው ዓላማ ያው ኢትዮጵያ ውስጥ ያለው የሰብአዊ መብት ድምጾችን amplify ማድረግ ነው። ማለት የነሱ ድምጾች እንዲሰሙ ማድረግ፣ ከውጭ እንዲታዩ ማድረግ። ብዙ ጊዜ እኛ በራሳችን የቋንቋም ችግር ስለሌለብን ምናልባትም የቀን ከቀን እንቅስቃሴዎችም ስለምንሰማ ብዙ የሰብአዊ መብት ጥሰቶችን በደንብ እንከታተላለን። ግን እነዛ ወጥተው አይታዩም። ስለዚህ እነሱ መታየት አለባቸውና amplify ማድረግ ይገባል። አገር ቤት ያለውን የሰብአዊ መብት ድምጽ ሊሆን ይችላል፣ የሲቪክ ማህበረሰብ ሊሆን ይችላል፣ የሚዲያ ሊሆን ይችላል፣ የግለሰቦች ሊሆን ይችላል። ሰብአዊ መብት ጋር የተገናኙ ጉዳዮች ካሉ እነሱን amplify ማድረግ ያስፈልጋል። በሰብአዊ መብት context ወይም በሰብአዊ መብት አስተሳሰብ ውስጥ ሆኖ ማለት ነው እና በዛ context ውስጥ ማሳየት አለብን በሚል ነው የተጀመረው። ሌላኛው ከዛ ውጪ ግን ያለው አሁን ምን ያህል ጊዜ ቆየ ለሚለው እስካሁን ያለው ያው አሁን አንድ አመት ሰራን ማለት ነው። Almost ይቻላል። ከዚህ በፊት በነበረው ጊዜ ላይ እንደምታውቁት የዞን 9 ጦማሪያን እስር ስለነበረ እሱን የእስር ሂደት ለማየት ሞክረን ነበረ። እሱን ወደ እንግሊዝኛ የመተርጎም ምናምን እንደዚህ አይነት ሂደቶች ነበሩ። ሀሳቡን compile ማድረግ እና advocacy ም የመስራት በተባበሩት መንግስታትና በአፍሪካ ህብረት በአፍሪካ ኮሚሽን አካባቢ ማለት ነው እና ከሱ ልምድ በመነሳት ነው ይሄ እንዳለ ተጠናክሮ አንድ case ላይ ጥሩ ሆኖ ከሰራ ሌሎች የሰብአዊ መብት ጉዳዮችንም ለዓለም አቀፉም ማህበረሰብ ማምጣት ይቻላል። በዛው መጠንም ደግሞ አገር ቤት ላለ ሰውም የሰብአዊ መብት ጉዳዮችን የሚወያይበት ትንሽዬ ምህዳር ያስፈልጋል በሚል ሳይሆን የጀመረውና ዓላማው ባጭሩ ይሄ ነው።
የጦማሪያኑ የዞን 9 ቅጥያ ነው ብሎ ማሰብ አይደለም፣
አይቻልም በፍጹም። ቅጥያ አልነበረም። አዎ፣ ግን ምንድነው እሱ ይሄኛው ሙሉ ለሙሉ ውጭ ያለ ሌሎች ከዚህ በፊት ሰብአዊ መብት ላይ ልምድ ያላቸው ሰዎች የሚሳተፉበት initiative ነው። እንደ አጋጣሚ ሆኖ እኔ እዛ ውስጥ መገኘቴ ነው ከ Zone 9 ጋር ያያያዘው። እና ሀሳቡን ሲጀመር መጀመሪያ የ Zone 9 ልጆች እስር ቤት መሆን specifically እሱ ጉዳይ ላይ ሰብአዊ መብት ጉዳዮች ላይ ማውራት ሲጀመር በዛ ስለተጀመረ ነው እንጂ ከዞን 9 ጋር በምንም የሚያገናኘው ነገር የለም። በስራም በአመሰራረትም ማለቴ ነው።
የሀሳብ መስጫው ወይም poll ያደረጋችሁት ከአሁን ከኢህአዴግ ከግንቦት 25ኛ ዓመት ጋር
ተያይዞ ነው ማድረግ የፈለግነው። ምንድን ነበር፣ አሁን 25ኛ ዓመት ይከበራልና ያው እኛ ደግሞ ሰብአዊ መብት ላይ ነው ትኩረት የምናደርገው። ስለዚህ የሰብአዊ መብት 25 ያለፉት 25 ዓመታት የነበሩ ሰብአዊ መብቶች ምን ይመስላሉ፣ አሁን 25ኛ ዓመቱ ሲከበር በዛውም ደግሞ ምን ይመስላሉ እነዛ ሀሳቦች በሚል በዋና ዋና በጣም አጭር ነው ስድስት የሰብአዊ መብቶች ላይ ሰዎች ሀሳባቸውን እንዲሰጡ score እንዲያደርጉ ነው ያደረግነው። አዎ ወይም አይ ማድረግ አልፈለግንም። ስለዚህ ከ1 እስከ 5፣ ምክንያቱም አንድ ወይም አምስት አዎ ወይም አይደለም ብቻ አይሆንም፣ የሰዎች ሀሳብ መሀል ላይ ይኖር የሚል ነው። ከ1 እስከ 5 score እንዲደረግ ነው ያደረግነው።
በዝርዝር ሪፖርት ትለቁታላችሁ በቅርቡ።
አዎ፣ ልክ ነው፣ ልክ ነው፣
ከውጤት ውስጥ ያልጠበቅሽው ነገር ነበረ? የህዝቡን ስሜት በዚህ መጠይቅ ስታሰባስቡ ያልጠበቅሽው ምን ነበረ? በዚህ ምክንያቱም አብዛኛዎቹ ነገሮች ተመሳሳይ፣ ለምሳሌ የሀሳብ መስጠት መግለጽ መብት በሚለው ላይ 80% የሚሆነው ለኢህአዴግ አንድ ነው የሰጠው ወይንም ዝቅተኛውን ነው የሰጠው። ልክ ነኝ?
ልክ ነህ።
አብዛኛው ላይ ዝቅተኛ ነውና ይሄ መሰረታዊ አገልግሎት የሚለው ላይ እሱ ላይ ብዙ ሰው ለኢህአዴግ አንድን አልሰጠም።
አዎ፣
ዘር ዘር ያለ ነው አይደለም? እሱን የጠበቅሽው ነበር? እኔ ሁሉም አንድ አይነት ይሆናል ብዬ ጠብቄ ነበር።
እኔ ጠብቄ ነበር። አንደኛው ያው በመሰረታዊ አገልግሎት ላይ ለውጥ ይኖራል ብዬ ጠብቄ ያለው፣ ግን እንደዚህ በጣም diverse ይሆናል ብዬ አላሰብኩኝም እንጂ ያው መሰረታዊ አገልግሎት ላይ ሁል ጊዜ የተሻለ የ performance ስላለ በኢህአዴግ በኩል አፈጻጸም ላይ ማለት በንጽጽር ማለት እንደዛ ስለሆነ የመንገዶች መሰራት ምናምን የመሳሰሉት ነገሮች ስላሉ ከዛ አንጻር ያው የመሰረታዊ አገልግሎት አቅርቦት ያው በተለይ ደግሞ ጤናን፣ መንገድን፣ የግንኙነት አውታሮችን እና መሰረተ ልማት መስፋፋትን ስለሚጨምር ብዙ ናቸው ስላሉ ሰዎች እሱ ላይ ትንሽ ዘርዘር ያለ እንትን ለመስጠት ችለዋል። እና አሁንም አብዛኛው ሰው አንድ ነው የሰጠው፣ 29% ማለት ነው። ግን 28 በመቶዎች ሶስት የሰጡ አሉ። ከዛ ደግሞ almost ተመሳሳይ ማለት ነው፣ ሶስት እና አንድ የሰጡ ልዩነት ካልሆነ በስተቀረ በጣም ተመሳሳይ። ከዚህ 24% የሚሆኑት ሁለት ሰጥተዋል እና ትንሽ 5% እና 4%፣ አራት እና አምስት የሰጡት 12 እና 7% ናቸው። እነሱ ትንሽ ነው። እሱ አይመስለኝም። አንደኛው የገረመኝ ነገር የሀሳብ መስጫውን የጎበኙት ሰዎችና የተሳተፉት ሰዎች ቁጥር በጣም ልዩነት አለ። እና የሀሳብ ምክንያቱም አሁን የሚሰጥ data የሀሳብ መስጫ link ኡን ከፍተው ያዩትን ሰዎች ቁጥር ይሰጥሃል data። እና poll የሰጠን data ላይ 18,300 ሰው የአማርኛውን የሀሳብ መስጫ ከፍቶታል፣ አይቶታል ሀሳብ መስጫውን ማለት ነው።
ገብቶ ነበረ፣ ድረገጽ ውስጥ ገብቶ ነበር።
አዎ፣ ገብቶ ሀሳብ መስጫውን እና ልክ እሱ ሲከፈት ሀሳብ መስጫውን ያዩ ሰዎችን register ያደርጋል በቁጥር። እሱ 15,300 ሰው አካባቢ ነው። ከዛ መካከል ግን የተሳተፈው 2400 አካባቢ ነው። በጣም
12 11% ይላል።
1% ማለት ነው የተሳተፈው። እሱ ትንሽ አስገራሚ ነው። ምናልባት ምክንያቱንም ማወቅ ሊያስፈልግ ይችላል። ሰዎች ሀሳባቸውን መስጠት ያልፈለጉት ፈርተው ነው። የሀሳብ መሰብሰብ ልምድ ገና ስለሌለ ስላለመድን ነው። እዚህ ኢንተርኔት ላይ ሀሳብ መሰብሰብ ልምድ ብዙ ጊዜ ስለማይታይ አዲስ ስለሆነ ነው ወይ ወደፊት ሁለት ሶስት አራት የተለመደ ሲሆን እንደዚህ አይነት ነገሮች በተግባር ሲጨምሩ ምናልባት ሊለወጥ ይችላል ወይ፣ ወይስ ደግሞ ሰዎች ይፈራሉ፣ ኢንተርኔቴ surveil ይደረጋል ብለው ስጋት አለባቸው ወይ? እንደዛ ከሆነ ሀሳቤን ትቼ ስጨርስ submit ያደረኩትን ነገር ይታይብኛል ወይም ምን እንዳልኩ ይታወቃል የሚል ስጋትም ይኖር ይሆን? እንደዛ አይነት ጥያቄ ያስነሳል። ምክንያቱም ተመሳሳይ ነው። አፋን ኦሮሞም ላይ ብታየው የሀሳብ መስጫውን የተከታተሉት ሰዎች ወደ 7900 አካባቢ ሰዎች አይተውታል፣ 7.9፣ እና ግን የተሳተፉት ወደ 1000 የሚጠጉት ናቸው፣ 12 በመቶዎቹ።
12% ይላል።
እና እሱም ልክ እንደዚሁ ነው፣ ተመሳሳይ ነው፣ ልዩነት አለው። ያዩትና የጎብኝተው ሀሳባቸው ሰጥተው የወጡና ሀሳባቸውን ሳይሰጡ ምናልባት አንዳንዱ ብዙ ምክንያት ላይሆን ይችላል። ግን አንዳንድ ጊዜ አገር ቤትም ኢንተርኔት connection ኑም ትንሽ ደካማ ከሆነ እንትን ሊያስቸግር ይችላል። Submit ሳትወጣ ትችላለህ ወይ በደንብ ላይ ይችላል። ግን እሱ ብዙ significant ምክንያት አይመስለኝም። ምክንያቱም 7 ቀን የቆየው ረጅም ጊዜ ነው።
የዳያስፖራውንና የኢትዮጵያውን መልስ አሰጣጥ የመመዘኛ ያንን ማየት ይቻላል። ዳያስፖራ ያለው ምን
አስቸጋሪ ነው ማለት አንዳንድ ሰው ይፈቅድልሃል እንትኑን ያንን ማድረግ እንድትችል yes or no የምትችል ስላለ፣ አንዳንዱ ሰው ደግሞ account ኡን ሳይፈቅድ ብቻ ነው የሚያስገባውና ስለዚህ እሱን በቁጥር ብቻ ከመስጠቱ ውጪ እንደዚህ ለይቶ ለማየት እንትኑ
አይፈቅድም። ቴክኖሎጂ ፈቃደኛ መሆን አለበት ተሳታፊው።
አዎ ሰውየው ተሳታፊው ፈቃደኛ የሆነባቸው አሉ። እሱን ደግሞ ለመለየት እያንዳንዱ ተሳታፊ የሞላውን ዘርዝረህ አውጥተህ ፈቃደኛ የሆነውን ሰው ነጥል 1 2 3 4ቱን ማየት ነው ያለብና አዎ ቴክኖሎጂው ያንን አይፈቅድም። ግን አዎ ወይም ይፈቅድ ይኖራል አናውቅም። እኛ ይሄኛውን የተጠቀምንበት ግን ለጊዜው በአጠቃላይ የ percent ቁጥር ነው የሰጠን
93ቱ ከኢትዮጵያ፣
7% ከውጪ።
7% ኡ ከውጪ። እንግዲህ ይሄ ነገር ወደ ጽሁፍሽ ወደ ዋናው የውይይታችን ምክንያት ይወስደናል። በቅርቡ ለምጣዱ ሲባል አይጧ ትለፍ ከሚለው ሐሳብ ጋር የሚገናኝ እርቅና ይቅርታን የሚዳስስ ውይይት ይዘን እንቀርባለን። ውይይቱ ከሁለት ኢትዮጵያውያን የሕግ ባለሙያዎች ጋር የተደረገ ነው። ለምጣዱ ሲባል አይጧ ትለፍ እንዳያመልጦት ይከታተሉን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ። የስደት ፖለቲካ ትዝብቴ በሚለው ጽሁፍሽ ላይ አብዛኛው ሰው ምን አይነት ምላሽ ሰጠሽ?
ማለት እኔ ቀላል ነበር የመሰለኝ ስጽፈው፣ ማለት ብዙ ሰዎች ያዩት ነገር ነውና ሰብሰብ አድርጎ ሀሳቡን እስከዛሬ የመጻፍ እድል አልነበረኝም። ያው በ2 ዓመት almost ከተሰደድኩ የመጀመሪያው article ነው። በነገር ከሀገር ከወጣንና የዞን 9 እስር ከመጣ ጀምሮ ያው በጣም ወደዛ ሄደን ስለነበረ ምንም አይነት መጽሐፍ ምኑ አልመጣሁም። ስለዚህ የመጀመሪያ ስመለስ ያየሁትን ነገር ለምን እዚህ ያለውን ነገር ሀሳቡ target ኡ የሀገር ቤት አንባቢ እንዳለ ለዚህ ለዳያስፖራ ሀሳብም አልነበረም የነበረኝ። ለዛ ነው በጣም ጠቅለል ጠቅለል ያለና መሰረታዊ የሚባሉ አይተ ከሆነ ማለት ነው።
አዎ ልክ ነው።
ምክንያቱም ሀሳቡ መጀመሪያ ሲታሰብ አገር ቤት ላለ ይሄ ውስጥ ያለውን ይሄ ዲያስፖራ በኩል ያለውን ዝርዝር ነገር ለማያውቅ መሰረታዊ ላይ ይሄ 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 ነገሩ ናቸው ያየሁት የሚል ጠቅለል ያለ አጭር ሀሳብ ማቅረብ የተሞከረው። ምላሽ የሰማሁት ግን ሁሉም ከዲያስፖራ ነው።
ነካሽን የሚል ነው።
አገር ቤት ያን ያህል እንትን የሚል የተለየ ሀሳብ እንትን አይደለም። ልክ ቀድሞ እንትን ላይ ወጣ መሰለኝ website ላይ እና ሰዎች ወዲያው ያገኙ በማግስቱ ምን መሰለኝ ዘሀበሻ ያወጣው እና ከዛ እኔ ከየት አግኝተውት ነው ብዬ መጀመሪያ፣ ምክንያቱም አገር ቤት መጽሔት ላይ hard copy ላይ የታተመ ነገር ነውና እዚህ አግኝት ለማድረግ ጊዜ ይወስዳል እና በዚህ በፊት ጊዜ ያሉ ሰዎች react አደረጉበት እና ለዛ ነው መጀመሪያ የገረመኝ ነገር እሱ ነበረ። ስጽፈው እንዳልኩ አገር ቤት ያሉ ሰዎች እንዲያውቁት ነው። እዚህ ይሄ የታወቀ ብዙዎች ወይ በጣም በእርግጠኝነት አስበው ብለው ምናምን የተውት የደከማቸው ነገር መሰለኝ። እንዳጋጣሚ እኔ የደረሱኝ ብዙ negative feedback የለውም። ያው አንዳንዶች እኔም አስበው ነበረ፣ እኔም ደክሞኝ የተውኩት ነገር ነው፣ ክረን ነበረ፣ ልክ ነው እኮ ይሄ ነገር ግን ምንም ማድረግ አይቻልም የሚል አለ። ጥቂት ደግሞ ያው ቁጭ ብሎ በመጻፍ ለውጥ አይመጣም እና ይሄንን ቁጭ ብለሽ አንቺ እዚህ በመጻፍሽ የዛሬ 25 ዓመት ተጽፎ ምን የተለወጠ ነገር አለ፣ ወደ ተግባር ብትገቢ ይሻልሽ አይነት ምክር ጥቂት አጋጣ እንትን ብሎኛል። ቁጭ ብሎ ከመተቸት ይልቅ በተግባር መስራት የሚያስወሰዱ ሰዎች አሉ። Specific recommendation ም ያላቸው አሉ። እዚህ group ገብተሽ የለም እዚህ ሌሎች ቁጭ ብሎ አይደለም የሚሉ reaction ኖች አሉ። ትንሽ ናቸው ግን እሱ ምክንያቱም ያለው እድልም በጽሁፍ ስለነበረ መስበር ሰዎች ኢሜይል ስለሆነ የሚጽፉት የጻፉ ሰዎች ጥቂት ናቸው። ሌሎች ግን የኔም ሀሳብ በር ከሀገር ቤት ግን አንድ ሁለት ሰው።
በአገር ቤት እያለሁ ለትግሉ ዲያስፖራው ትልቅ አስተዋጽኦ ያበረክታል ብዬ አምን ነበር ብለሽ አሁን ደግሞ በውስጡ ስትኖሪ የጠበቅሽውን ያህል አለመሆኑን አመልክተሻልና አንቺም ሆንሽ በርካታ ኢትዮጵያውያን ከዲያስፖራው ምንድን ነው የሚጠብቁት? እንዲሁም ደግሞ በዚህ መንግስት ላይ ዲያስፖራው ጫና መፍጠር ይችል ነበር ብለሽ የምትገምችባቸው መንገዶች ምንድን ናቸው? አንደኛው ምንድን ነው የሚጠብቁት ኢትዮጵያውያን ከዲያስፖራው ነው። ሁለተኛው ዲያስፖራው በመንግስት ላይ ምን አይነት ጫና ነው ማድረግ የሚችሉ ብለሽ ታስቢያለሽ?
መጀመሪያ እንግዲህ አሁን የምነግርህ እንግዲህ ሀገር ቤት እያለውን ኢትዮጵያ እያለሁ ያው በተደጋጋሚ ይሄ የመምጣት ዲያስፖራ ላይ ያሉ እንደዚህ አክቲቪስቶች እንደዚህ ሰዎች ምናምን politically ቢያንስ ደግሞ በፖለቲካው ነቃ ያለ ተሳትፎ የሚያደርጉ ወይ የሚከታተሉ ሰዎች የማግኘት እድል ገጥሞኛል። ያው በጣም ወጣ ገባ በምንልበት ጊዜ ማለት እና ያኔ አልታየኝም ነበር አሁን ይሄኛው ያልኩ እና መጀመሪያ ልክ ይሄ ከውጭ የሆነ ሰዎችን በጥቂቱ እያወራ እዛም ላይ ጠቅሼዋለሁኝ። ምናልባት እነሱም ይሆናሉ ሀሳቤን እንደዚህ እንደሆነ እንዳላቅ ያደረጉ። ምክንያቱም ተመሳሳይ ሀሳብ ነገር የምናወራ ሰዎች ምናምን ይመስለኝ ነበረ ለዚህ በአውሮፓም በአሜሪካን መጥቼ በተመለስኩባት ጊዜያት ማለት እና ስለዚህ እሱ የነበረኝን አመለካከት በከፊል እነሱ እንትን አድርገውታል፣ ቅርጽ አስይዘውታል። ምክንያቱም እንግባባለን፣ እኔም ተመሳሳይ ነገር ነው ከኔ ጋር የሚያስቡት፣ አንድ አይነት ጉዳይ ላይ ነው የሚያወሩት እና ዲያስፖራውን ሁላ እንደዛ ይመስለኝ ነበር፣ ወካይ ይመስለኝ ነበር፣ representative ናቸው ያንን ይወክላል ብዬ ማስብና እዛም ላይ እንዳልኩት በኋላ ላይ ግን እና ስመጣም ያንን ሀሳብ ይዤ ነው የመጣሁት። ያ ልምድ ስለነበረኝ ጥቂት በጣም የቆንጽል ሰዎችን የማግኘት ልምድ ስለነበረኝ በዛ ሀሳብ የተሻለ ይሆናል ብዬ ነበር ያሰብኩት። በአጠቃላይ ግን እዛ ሆነ የምታስበው ያው ቢያንስ space አለ እዚህ ማለት ምህዳር አለ፣ የሚያጠብ የለም፣ የሚክል የለም፣ የሚያስር የለም፣ የሚያስፈራራ የለም እና ስለዚህ ፍርሃቱ ስለሌለ እዚህ ያለው space በጣም የተሻለ ሀሳብ ለመግለጽ፣ ሀሳብ ለማንሸራሸር፣ ውይይትን ለማካሄድ፣ ምክንያቱም እነዚህ እኛ ሀገር ቤት እያለን luxury ነው በጣም እና እነዚህ አይነት ጉዳዮች ግን እዚህ ያለ ምንም ክልከላ በማንኛውም ሊካሄዱ ይችላሉ እና ይሄ ሀሳብ የማምጣት፣ produce ማድረግ፣ እዛ ጉዳይ ላይ መወያየት፣ ጠንካራ ሀሳቦችን የማምጣት፣ የመፍትሄ ሀሳቦችን የመጠቆም ምናምን የመሳሰሉ ነገሮች ለመስራት ቀላል ነው እዛ እያለ እና ከዚህ የሚላከው ሁለተኛው በጣም serious ነው ብዬ እዚህ ያሉ የዲያስፖራ engagement ኦች እንደዚህ ብዙ እንደሆኑም አላውቅም። አሁን ሳያቸው በጣም ብዙ ናቸው። ውስጡ አይነት ቡድኖች አሉ፣ የተለያየ አይነት ሀሳብ፣ ስትራቴጂ፣ ideology ምናምን የሚጠቀሙ በጣም ብዙ አይነት እና ያ መሆኑን አላውቅም እና ከውጪ ያው ከውስጥ ሆነ ስታየው የሚታየው ትልቅ passion ያለው አገር ቤት ስላለ እያንዳንዱ ለሚከናወን ነገር በጣም የሚከታተል፣ ሀሳብ በጣም comment የሚሰጥ በጣም active፣ ይሄ vocal ድምጹ በደንብ የሚሰማ ዲያስፖራ እንዳለ ብቻ ነው እና በሱን ደግሞ በጣም serious ውስጥ እና ያ ደግሞ ሌላኛው ደግሞ በከፊል ደግሞ ይሄንን ግምት የሚያበላሸው ያው በአጠቃላይ ስደትንም አላውቅም። ምክንያቱም ስደት በጣም የተለየ ነው በሁሉም መስኩ ማለት ነው እና እሱ የፖለቲካ አመለካከትንም ከግል ህይወት ጀምሮ እስከ ፖለቲካ ድረስ ብዙ ነገሮች ይቀይራል እና ግን እሱን ብዙ ጊዜ አሁን እምላለሁ ካልኖርክበት በስተቀር፣ በሂደቱ ካላለ በስተቀር እሱን አታውቀውም። እና ስለዚህ ሀገር ቤት ያለው ጠበቂ የሚመስል የነበረው ያው በቃ ሀሳብን ነጻነት የመግለጽ ችግር አይኖርም፣ ልዩነቶች ቢኖሩም ልዩነት ይኖራል፣ ግን ካለም እንደዚህ serious ም አይመስልህም እና ደግሞ ምህዳር ስላለ ይሄ መወያየት፣ ሀሳብ የመግለጽ ነገሩ በጣም እዛ ይጨምራል እና እድል አለው፣ ብቻ ብዙ እድሎች አሉት። እና ከዚህም የተነሳ የፖለቲካ ትግሉ ማለት በቀጥታ መናገር ጻፍ ምናምን ብቻ ሳይሆን በቀጥታ በፓርቲ ፖለቲካ ያለው የትግል ሂደት አገር ቤት ለሚመጣ ማንኛውም ለውጥ ቀጥተኛ አስተዋጽኦ ማድረግ ይችላል የሚል ግምት የነበረኝ እና ሌሎች ምናልባት እኔ ዙሪያ ያሉት የማውቃቸው እንደዛ ነው የሚያስቡት።
የገለጸችው ነገር እኔ በቢሮ ደረጃ የሚያጋጥሙኝ ነገሮች ናቸው። ቢያንስ የተወሰኑ ጥቂት ሰዎች የጻፉትን ጽሁፍ አንብበው ከኢንተርኔት print አድርጎ ሲያነቡ ወደኛ ቢሮ ራሱ አምጥቶ የሚያስነብቡን ሰዎች አሉ። ዲያስፖራን በትልቅ እንትን አድርጎ የሚጠብቁ ሰዎች ማለት ነው። እና ያ ነገር ምን ያህል influence ያሳድራል? ቢያንስ የተወሰኑ ቡድኖች ራሳቸው ኢትዮጵያ ውስጥ ከፍተኛ እንትን ነው የሚያሳድረው፣ ተስፋን ነው። እኛ ጋር አሁን እየመጡ ትንሽ እኛ የምንሰጠው ምንም አይነት ፍትህ የለም፣ መስማት ነው። በቃ እዚህ መተን በመተንፈሳችን ብቻ ያ እዚህ መተን በመተንፈሳችን ብቻ ኢሰመጉ ጋር እየመጡ መተንፈሳችን ብቻ አንድ ፍትህ አግኝተናል፣ ቢያንስ እንኳን የውጭውን አይነት እድል ብናገኝ ብሎ በጣም እንትን ያደረጉ ሰዎች ማለት በጣም ሞራል ያላቸው ሰዎች ከዳያስፖራ ብዙ ነበር የሚጠብቁት።
ኢሰመጉ ማለት ነው። እኛ ጋር ስትል ኢሰመጉ እያልክ ነው።
ብዙ አድርገው ነው። ለምሳሌ አሁን complete የኔ ራሱ ከሀገር ውስጥና ከሀገር ውጭ ከወጣው በኋላ ሁለቱም የሚቃረኑ ነገሮች ነው ያየሁት። በየትኛው በብሔርም የተደራጁ ይሁኑ በአንድነትም የተደራጁ ይሁኑ እነዛ ነገሮች ቢያንስ ይሄን ነገር በሀገር ውስጥ ምን ያህል ተጽዕኖ እናሳድራለን ብሎ በዚህ ጉዳይ ላይ የእንትን እያሉ አይደለም። ምክንያቱም ከ negative ነገር ወጥቶ በቃ የሚያስማማ ነገሮችን እንትን እያሉ አይደለም። እነዚህ ነገሮች ደግሞ አገር ውስጥም እየገባ ነው ነገር ነው። ምክንያቱም negative ነገሮች ውጪ ዲያስፖራው ሲያንጸባርቅ ወደ ሀገር ውስጥም ተጽዕኖ ነው የሚያሳድረውና ስለዚህ really አብዛኞቹ በተለይ ከቅርብ ጊዜ ከሀገር የወጡ ሰዎች ሶሊያናን በጣም ነው የሚጋሩት። በጣም ነው፣ እጅግ በጣም ነው። ምክንያቱም ይሄን ነገር የሆነ ግልጽ የሆነ ነገር ነውና አመሰግናለሁ።
ተስፋ ይሰጣል የሚለው ነገር I think ብዙዎች የሚጋሩት ነገር ነው። አቶ ሽመልስ ወደ ሁለተኛው ልቀጥል ወይንስ?
በአጠቃላይ ሶሊያና የገመገመችበት ሁኔታ ዲያስፖራውን በሚመለከት ከዚህ ቀደም በብዙ ጸሐፍቶችም አልፎ አልፎ ይገለጹ የነበሩ ነገር ግን በተለይ በሀገር ቤት ውስጥ በትግሉ ህይወት ውስጥ ቆይተው ከትግሉ ከዚህ አካባቢ ይጠበቅ የነበረ ሁኔታ በጉጉት ይጠባበቁ ወደ ውጭ የሚወጡ ወገኖቻችን ግራ የሚጋቡበት ሁኔታ እንዳለ ነው የምንረዳው። በተለይ የሀገር ውስጥ ያለው ከፍተኛ መስዋዕትነትን የሚጠይቅ ትግል ነው። ቅድም እንዳለችው መታሰር አለ፣ መሰደዳ ማነው ሁሉ ጊዜ የገዢውን ፓርቲ የፍራቻ አለ።
ብዙ ብዙ ጫናዎች አሉ። እዚህ ቅድም እንዳለችው በነፃነት የመኖር ጥያቄ የለም። ማንኛውም ሰው እንደፈለገው ሀሳቡን የመግለጽ ጉዳይ ነው ያለው። ነገር ግን ትግሉን በማገዝ ረገድ ግን expectation ኑን ፈረንጆች አንድ የሚሉት ነገር አለ። "When expectation is high and performance is low, frustration follows" የሚሉት ነገር አለው። እና ይሄ ብዙዎቹ ከሀገር ቤት ውስጥ በብዛት የሚወጡ ወገኖቻችን ዲያስፖራው ላይ መጥተው በሚመለከቱበት ሰዓት ትንሽ frustration ውስጥ የሚገቡባቸው ሁኔታዎች ያሉ ይመስለኛል። እና በተለይ ሶሊያናንን እዚህ ላይ ለመጠየቅ የምፈልገው ምንድን ነው፣ በተለይ አገር ቤት ውስጥ በርካታ ወጣቶች ያው በትግል ውስጥ የራሳቸውን የሆነ አስተዋጽኦ እያደረጉ መጨረሻ ላይ ወይ ይታሰራሉ ወይ ደግሞ የተለያየ በደል ይደርስባቸዋል። እና ልክ ከእስር ቤት እንደወጡ ወይም ደግሞ የተለያየ ከደረሰባቸው በኋላ ወደ ውጭ የመውጣት tendency ዎች ናቸው ያሉት። እና አገር ቤት ውስጥ ያለውን ትግል ድጋፍ የመሆን ጥያቄ ሳይሆን ውጭ ከወጡም በኋላ በተለያየ ሁኔታዎች ውስጥ ድምጻቸው ይጠፋል። ያ ያደርጉት የነበረው contribution፣ አገር ቤት ውስጥ ያደርጉት የነበረው contribution እዚህ በሚመጡበት ሰዓት በዲያስፖራው የተለያየ የፖለቲካ ውጥንቅጥ ውስጥ ስለሚገባ አማራጭ እንኳን የመያዝ ጥያቄዎች በመካከላቸው ውስጥ የማይታይባቸው ሁኔታዎች ያሉ ይመስለኛል። እና በተለይ በተለይ አገር ቤት ውስጥ ያለውንና የውጭ ያለውን የትግል ሁኔታዎች ስታነጻጽሪ እኛም ውጭ ያለው አገር ቤት ውስጥ ያለው ድክመት አለበት የሚሉ ወገኖች አሉ። አገር ቤት ውስጥ ያለው ትግል አልተጠናከረም የሚሉ አሉ። አገር ቤት ውስጥ ደግሞ ያለው ውጭ ያለው ትግል ቅድም እንዳልሽው expectation ኑ በጣም high ሲለው መጥተው በህብረተሰባችን እድገት እንደው ነፃ ልክ ዲያስፖራ ወጥቶ ነፃ እንዲያወጣ የሚችል ግምት ያላቸው ክፍሎች ሊኖሩ ይችላል በኢትዮጵያ ውስጥ። እና ይህን ሁለቱም በምታይበት ወቅት ውስጥ እንዴት ነው ሊጣጣም ይችላል ብለሽ የምታስቢ?
ጥበቃው አለ ማለት ልክ እንዳልከው ልዩነት ስላለው አገር ቤት ውስጥ ያለ ሁል ጊዜ ቅድም እንዳልኩት ውጪ ያልኳቸውን የተሻሉ ነገሮች አሉ ተብሎ ስለሚታሰብ ስትመጣ ቢያንስ መሰረታዊ የሆኑ አገር ቤት ያሉ ከመንግስት የምትፈራቸው ነገሮች እዚህ እንደሌሉ ነው አስበህ የምትመጣው፣ assume የምታረገው space ኡን ምናምኑን ምህዳሩን ልዩነቱን ሀሳብ መጠረንከት ማለት ነው። ደካማነትን አስመልክቶ ያው አገር ቤት ያለውም የተቃውሞ እንቅስቃሴ በመደራጀት የሚሆን ባለመደራጀት በጣም ደካማ ነው። ዲያስፖራም ያለው እንቅስቃሴ በመደራጀት የሚሆን ባለመደራጀት በጣም ደካማ ነው። በሁለቱም በኩል ጥያቄ የለውም። እንደኔ እምነት ከሆነ ልዩነቱ አገር ቤት ያለው justify አገር ቤት ላለው በቂ ምክንያት ልትሰጥ ይችላል። አገር ቤት ላለው ኢህአዴግን ታነሳለህ፣ አፋኝ ህግ ታነሳለህ፣ ቀን ከቀን እየጠበበ የመጣውን የፖለቲካ ምህዳር ታነሳለህ፣ የሚከፈለው መስዋዕትነት በግልጽ ታነሳለህ። መስዋዕትነቱ ደግሞ ከጊዜ ወደ ጊዜ በጣም በጣም እየጨመረ ነው የመጣው እንደሚታየው ማለት። በፊት መደራጀት በፓርቲ መደራጀት ነበር ከባዱ ነገር። ከዛ ቀጠለ፣ በፓርቲ ባይደራጅም ሰው ሲቃወም፣ ከዛ ወደ ሚዲያ መጣ፣ ከዛ ኢንተርኔት ላይ ወደምንጽፍ ሰዎች እንደዚህ እንደዚህ እያለ ያለው ምህዳር space ኡ በጣም ጠቦ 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 አሁን እንደሚታየው ከዛ ወደ ፌስቡክ ደግሞ መጥቷል። አሁን እነ ዮናታን የመሳሰሎች ስናይ ማለት ነው። እና የ space ኡ ጥበትና አገር ቤት ያለው የሚከፈለው መስዋዕትነት ዋጋ በጣም ከፍተኛነት ግልጽ ነው፣ ይታያል። ምንም የሚያጠያይቅ አይደለም። እና በዚህ ሁኔታ ውስጥ ያሉ ሰዎች operate የሚያደርጉ ሰዎች ናቸው ያው ደካማ ናቸው ምናምን እያልን የምንወቅሰው ማለት። ምክንያቱም አንደኛው ወቃሽ ነገር ሁሉም ላይ በጣም critically ጽፌያለሁ፣ ሁሉም ላይ ማለት political እና ልክ እዚህ ስትመጣ ግን ያንን justify የሚያስደርግ እንደዚህ አይነት ነገሮች እንዳለ ቢያንስ በፊት ለፊት አታገኝ። ቢያንስ resource አለ፣ አቅም፣ የገንዘብ ፋይናንስ አቅም፣ በአጠቃላይ የ resource ችግር የለም። ቢያንስ በመሰረታዊ ሁኔታ ማለት ሰው አይቸገር ምናምን ማለት ሳይሆን ግን ቢያንስ ኢንተርኔት አይቸግርህም ማለት እንደዚህ አይነት መሰረታዊ የእውቀት ችግር ላይኖር ይችላል። የማንበብ እውቀት ያላቸውን ነገሮች የማግኘት፣ የሀሳብ ላይ ወደ ሀሳብ exposed መሆን፣ አዲስ culture አሁን ስንመጣ አሁን ሙሉ ለሙሉ የተለየ እንትን ያለው ባህል ነው ያለው። ሁለተኛው article ትላንትና የወጣው article ላይ የጠቀስኩት አንደኛው እሱን ነበረ። እነዚህ ትናንሽ የሚመስሉ ግን እነሱ culture ኣቸው ውስጥ የሆነ እኛም በጣም እኔን ያስገረሙኝ እንደ አዲስ ስደተኛ ብዬ የጠቃቀስኳቸው አሉ እና እንደዛ እንደዛ አይነት ነገሮች አሉ እዚህ እና እነሱ ሁላ በጣም አይን ከፋች ነው። ያንን የመሳሰሉትን ስታይ ከአገር ቤት ጋር በስደት ላይ ያለው በዳያስፖራ ያለው የፖለቲካ እንቅስቃሴ የተደራጀም ሆነ ያልተደራጀ የፓርቲም ሆነ በሌላ መልኩ ያለ ራሱን አገር ኢትዮጵያ ካለው እንቅስቃሴ ጋር አወዳድሮ አገር ቤት ያሉ ፓርቲዎች እኮ ደካሞች፣ አገር ቤት ያለው እንቅስቃሴ እኮ ደካማ ነው ሊል አይችልም አሁን ባለው ሁኔታ። ምክንያቱም በጣም በተሻለ ምህዳር ላይ ሆኖ በተመሳሳይ ሁኔታ ግን equally ደካማ የሆነው ውጭ ያለው ነው ብዬ ነው የማምነው። ማስታረቁ በጣም ከባድ ነው። ያው አገር ቤት ብዙ expectation ስላለ እና እኔ ስጽፍ ያንንም ሀሳቤም የነበረው እንደኔ ብዙ የሚጠብቁት ነገር ከነበራቸው ወይም ካላቸው ሰዎች ያንን ሲያዩት ምናልባት እንደዚህ እንደዚህ አይነት ትልልቅ challenge ኦች አሉ፣ ትልልቅ ተግዳሮቶች ዳያስፖራ ያሉና እነዛ ባሉበት ሁኔታ እኛ በፊት እናስብ የነበረውን አይነት ከዳያስፖራ በሚመጣ ብዙ ለውጥ የሚያመጣ በምንም መልኩ በሀሳብም በመደገፍም በፖለቲካ ለውጥ በማምጣትም በመሳሰል ሊመጣ የሚችል እድል የለም ወይም ደግሞ በጣም ጠባብ ብዙ ሊሰራበት የሚገባ ገና በሂደት ላይ ያለ ነገር ነው የሚለው ነው ለማንሳት። ግን ያው በአጠቃላይ ስደትን አስመልክቶ ያው በተለይ አገር ቤት ያሉ የታሰሩ፣ የተሰደዱ፣ የሚታሰሩ፣ መስዋዕትነት የሚከፍሉ ሰዎች ምናምን በኋላ ላይ ስደት ላይ ይመጣሉ። ያው frustrate እና እኔም አውቃለሁ ብዙ ጓደኞቼ ከዛ መተው ወደ ወይ ይጠፋሉ ወይ ደግሞ ወዳለው እዚህ እንትን አንደኛው ቡድን ውስጥ፣ አንደኛው group ውስጥ ወይም አንደኛው አደረጃጀት ውስጥ ገብቼ አስተዋጽኦ ማድረግ አለብኝ ብለው ደግሞ ሙከራ ማድረግ ይጀምራል። በእኔ አስተያየት ያው ብዙ effective ውጤታማ ላያደርግ ይችላል ብዬ ነው እስካሁን ባለኝ ግምገማ ነው። እና ለእነሱ የምላቸው ጥሩ ነው ሙከራውን ማድረጉ፣ ግን ምናልባት የሚታሰበውን ያህል እዛ ውስጥ ገብቶ አስተዋጽኦ ማድረጉ የሚታሰበውን ያህል ውጤታማ ላይሆን ይችላል። ግምለኝና መሰረታዊ ነው። አገር ቤትም እዚህም ያለው መሰረታዊ በማህበረሰብ ደረጃ ያሉ ልዩነቶች ወይም እንደው ችግሮች አሉና ግን እዛ ላይ አገር ቤት ያለው አፈናው፣ ጭቆናው፣ መብት ጥሰቱ ምናምን ተጨመረበት። እንደ አጋጣሚ ሆኖ ደግሞ እዚህ ያኛው የለምና ያለመኖሩ ያን burden መነሳቱ ግን ለዳያስፖራው ለስደት ላይ ላለው ፖለቲካ advantage leverage መሆን ሲገባ ሊሆን አልቻለም።
በዳያስፖራው በተደጋጋሚ የሚነሳው አንዱ የትግል ስልት ላይ ነው። ውይይቶች አሉ፣ በጽሁፍም በንግግርም በኢትዮጵያ ውስጥ ባለው ፖለቲካ ሂደት ላይ ለውጥ ማምጣት የሚቻለው በየትኛው የትግል መንገድ ነው? አንዳንዱ በኃይል ወይ ማን ነው በትጥቅ ትግል ነው፣ ሌላው በሰላማዊ ትግል ነው ይላል፣ ሌላው በህቡዕ በሚለው ወይም ሁለቱንም በማካተት ነው የሚላል። ሌላው ደግሞ የብሔር ጉዳዮች ላይ ወይም የብሔር ፖለቲካ፣ የብሔር የማንነት ፖለቲካ የሚለው ጉዳይ ላይ ነው። ኢትዮጵያዊነት አደጋ ላይ ወድቋል የሚሉ ወገኖች አሉ። በሌላ መልኩ ደግሞ ነው ኢትዮጵያዊነት አደጋ ላይ አልወደቀም፣ የብሔር ጥያቄ ድሮም የነበረ ነው፣ ጭቆናው ነበረ የሚሉ እነዚህ በትግል ስልትና በብሔር ፖለቲካ ጉዳዮች ላይ ብዙ አይነት ውይይቶች አሉ፣ አለመግባባቶችም አሉና ይሄንን እንዴት ታየዋለሽ? በአጠቃላይ እንዴት ነው እስቲ አገር ቤት ላለ ሰውስ እንዴት አድርገሽ ታብራሪለታለሽ ይሄንን ነገር?
አገር ቤት ላለ ሰው በጣም ከባድ ነው። አንደኛው በጣም ጥሩ የሚያጽናናኝም ነገር እኔ እዚህ ያለው አይነት ውጥረት አገር ቤት አለ ብዬ አለማመኔም ነው። I don't know፣ እስካሁን ድረስ ባለኝ ግምገማ መሰረት እዚህ ስደት ላይ ያለው ይሄ በፖለቲካ ርዕዮተ ዓለም፣ በ ideology፣ በአደረጃጀት፣ በምናምን በመሳሰሉት አይነት ያለው ከፍተኛ ውጥረት፣ በተለይ ይሄ የሚባለው adversarial relationship፣ ይሄ የጠላትነት ያኛው ወይም ይሄኛው ይሆናል የሚለው አይነት ልዩነትም ቢኖር አገር ቤት ውስጥ ያ አይነት adversarial relationship አገር ቤት አንደኛው የተሻለ ነው ብዬ የማምነው። እንዲያውም almost እዛ ያለው የተቸዋቸውን ፓርቲዎች፣ ተቋማት ምናምን ምናምን ይቅርታ መጠየቅ ሊገባኝ ይችል ይሆናል ሁላ ብዬ ያሰብኩበት አንደኛው ነገር እሱ ነው። በትግል ስልት፣ በሀሳብ መለያየት፣ በስትራቴጂ ልዩነት relationship ኦቹ ይበላሻሉ። ትክክል ነው። ያው ወደ ፓርቲ መፍረስም ወደ ግለሰቦች ምናምንም ይሄዳል። ግን እዚህ እንዳለው ያህል የጠላትነት ግንኙነት አልነበረ፣ አላየሁም። እዛ ያው ቢበስ መተቻቸት ነው፣ ቢበዛ አንዳንድ መገጫጨቶች ናቸው እንጂ ልክ ጊዜው ሲያስፈልግ solidarity አብሮነት ምናምን የማሳየት ችግር አገር ቤት በሰፊው አይታይም። እዚህ እንደታየው አይታይም ብዬ ነው የማስበው። እንግዲህ ይሄ ግምገማ ነው። ምናልባት የተለየ ሀሳብ ያላቸው ሰዎች ይችላል። በተግባርም እንደዛ ነው። አገር ቤት ለምሳሌ ብትወስድ ሰማያዊ ፓርቲ ላይ በጣም ከፍተኛ ትችት የሚያቀርቡ ሰዎች አንደኛዋ ነበርኩ እኔ። አንድነት ፓርቲ ላይ በፓርቲ ፖለቲካ active በነበሩ በምርጫ ማለት ነው እና የነበሩ ትችቶች የምናቀርብ ብዙዎች ነበረን። በጣም በጣም critic በኢንተርኔትም በአካልም ስለው ግን እንደዛም ሆኖ ስብሰባቸው ላይ መሳተፍ፣ ከሰዎች ጋር የማውራት፣ የተቸናቸው ነገር ላይ አብሮ በአካል ሲገናኙ መናገር አለ። አስፈላጊ ሲሆን ደግሞ solidarity ሳይገባ ህብረት ማሳየት ሲገባተኛ እስር፣ ጉዳት፣ ጥቃት እነዚህ የመሳሰሉት ነገሮች የመብት ጥሰት ሲመጣ ደግሞ አንድ ላይ ሁሉም በጋራ ህብረት ማሳየት ላይ ያን ያህል ችግር አላየሁም። አገር እንደዛም ሆኖ በጣም እንወቅሳቸው ፍራግም ተተባበሩ የማይተባበሩ አንደኛው በጣም አሁን ሳስባቸው እዛ ያሉ አሁን አንደኛው ለሌላኛው ይሄን አረገ፣ ሰላማዊ ሰልፍ ሲጠሩ collaborate ምናምን እያልን በእያንዳንዱ በቀን ከቀን እንቅስቃሴያቸው እንተቻቸው የነበሩትን አሁን ላይ ሆኜ ሳየው እዚህ ካለው በጣም ይሄ የተወጠረ ግንኙነት አንጻር አገር ቤት በጣም የተሻለ ብዬ ነው በንጽጽር ማለት። እኔ ማስታረቁ ላይ ስትራቴጂዎቹ ዲያስፖራው ላይ ምን መደረግ አለብን ላልከኝ የነዚህ ስትራቴጂዎቹም የ ideology ዎቹ ምናምን ልዩነትም necessarily መታረቅ ያለበት አይመስለኝም። ማለት ባይታረቅም ችግር የለውም። ያን
መቻቻል ነው ያለበት አንዱ ሌላው
ግን አው adversarial መሆን የለበትም። ይሄ ጠላትነት ጠላት ስራ ጠላት ነው እሱ በቃ ያኛውን በአንድ መንገድ አገር ቤት ያለውን ጨቋኝ መንግስት ኢህአዴግን መዋጋውን ያህል ይሄኛውን መዋጋዋለሁ አይነት ደግሞ ያህል ይሄኛውን ታገለዋል አይነት አስተሳሰብ በጣም አደገኛ የሚመስለኝ ማለት ነው። እሱ ከሆነ ያው basically ቅንነት ላይ መሰረት ያደረገ አይደለም።
አገር ላይ ለውጥ፣ አገር ቤት ለውጥ ለማምጣት የሚደረግ ማለት ደግሞ ሰዎች እዛ፣ ምክንያቱም እዛ ትክክለኛ መስዋዕትነት ይከፍላሉ፣ ይሞታሉ፣ ይታሰራሉ። ትክክለኛውንና long time በህይወት በጣም ትልልቅ መስዋዕትነቶችን የሚያደርጉ ሰዎች ሀገር ቤት አሉ።
የብሔር ፖለቲካ ላይስ እንዴት ታየዋለች? ተጋኗል ዳያስፖራ ያለው የሚሉ ሰዎች አሉ።
ያ ማለት ግን የብሔር ፖለቲካ የለም ማለት አይደለም፣ ወይም ደግሞ ጉዳዩ legitimate አይደለም ማለት፣ ተቀባይነት የማይገባው፣ መወያየት የሌለበት፣ መደረግ የሌለበት ነው ማለት አይደለም። ይሄ ላለፈው 50 ዓመት የነበረ ጥያቄ ነው። እስከዛሬ ያልተነሳ ጥያቄ ነው። መንግስታቱ መጥተው መመለስ የሞከሩበት መንገድ፣ በተለይ ኢህአዴግ የሞከረበት መንገድ ያን ያህል ውጤታማ እንዳልሆነ አሁን ታይቷል። በሂደት ታየ ነገር። ያ ማለት ግን ኢህአዴግ ለችግሩ የሰጠው መፍትሄ ስህተት ስለሆነ ችግሩ ራሱ ማለት አይደለም። እሱ ጋር የሚገናኝ አይመስለኝም። ግን በአጠቃላይ ግን ውይይቱ ምናልባትም ውጪ ቦታው ስላለ ሰዎች እንደፈለጉ ሊናገሩ ስለሚችሉ ይሆናል አላቅም። ዲያስፖራ ስደት ላይ ውጥረት በጣም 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 ከፍተኛ፣ አንዳንዴ በጣም frustrate የሚያስፈራ frustrate።
ነጻነቱ ሊሆን ይችላል ይሄን ነገር ያጎላው እንደማለት ነው። ሰዎች የመናገር፣ የመጻፍ፣ የመሰብሰብ አጋጣሚ ሲያገኙ እንደዚህ አይነቱ positive ያልሆነው negative የሆነው ነገር እንዲገለጽ እድል ሰጥቶታል የሚል አንድ ነጥብ አለ በሚደጋገም። እድል ስላገኘ ነው እንጂ ሀገርም ውስጥ ይሄው ነገር አለ የሚል ነገር አለ።
ምናልባት ብቻውን ምክንያት ግን አይመስለኝም።
ብቻውን ሊሆን አይችልም።
ብቻውን አይመስለኝም። ምናልባት አንደኛው part እሱ ነው። እድሉ ስላለ ነው እንጂ እዚህ ክፍት ስለሆነ ሰዎች ይሄን ያወሩት እንጂ ሀገር ቤትም ቢሆን ያወሩት ነበር። ምናልባት ነው፣ በጣም ብዙ percent አይመስለኝም። ግን ከዛ በተጨማሪ ሌሎች ጉዳዮች አሉ። አንደኛ እዚህ በጣም ብዙ ነገር አብሮ ከፖለቲካው ጋር involve ያደርጋል። የሰዎች personality involve ያደርጋል። ሰዎች ለረጅም ጊዜ ራሳቸውን ሀሳብ ideology ጋር አብሮ ይያያዛል። Personal አንደኛው እሱ ትልቁ challenge ሀገር ቤትም አለ፣ ግን እዚህ በተለይ በጣም ገኖ ይታያል። አንደኛ ያልኩት ቅድም ወዳልኩት ይመጣል። ተቋማት ስለሌሉ ግለሰቦች በጣም role ኣቸው በጣም ከፍተኛ ነው። እሱ አብሮ ተያይዞ የሚያመጣል ስር ያለ የነሱ ግለሰቦችን interest ማስቅ ወይዘ interest ለሀገር ጠቀመም ጠቃሚ ሊሆንም ላይሆንም ይችላል። እሱ እንዳለ by itself መጥፎ ግን እሱን የመጠበቅ፣ እሱን ተከትሎ ደግሞ መቼ እንደጀመረ ማላቀው ያው ይሄ ፖለቲካ culture ኡ እኛው ስለኝ አመት ያው በጣም ውጥንቅጡ ሰው ለሰደትና መጀመሪያ ስትመጣ ወደ ስደት የምትገባበት ያው እንዳልኩት በጣም ውጥንቅጥ ነውና የሆነ ቦታ ላይ የተበላሸ የቆየ የፖለቲካ culture አለመስተካከልም ይመስለኛል። እና በዋናነት ደግሞ ተቋማትም አለመኖራቸው፣ ምክንያቱም ተቋማት ከሌሉ የምታስቀምጠው አላማ objective የለህም። የሚቀመጥ ይሄንን ነው የምናሳካው በዚህ ጊዜ ውስጥ፣ ራዕይ ይሄ ነው፣ ተልእኮ ይሄ ነው፣ የምሰራው ይሄንን ይሄንን ነው፣ በዚህ ጊዜ ውስጥ ይሄንን ነው ማሳካው የሚልም የተቋማዊ አሰራርም የለም። እና ያ በሌለበት ሁኔታ ደግሞ ያው በ prominent በሚታዩ ግለሰቦች ብዙ ነገር መቀየር፣ መምራት፣ መለወጥ ምናምን ይቻላል። እነሱ ደግሞ ያው የትግል የሚባለው በ quotation ውስጥ ብዙ ትግል ብለው የሚወስዱት ፊት ናቸው፣ face ናቸው። እና ያም ይመስለኛል በጣም ብዙ ውጥንቅጥ ያደረገው። እና እኔ በዋናነት እንዳልኩ ልዩነቶቹ መኖራቸው ሳይሆን ስትራቴጂዎቹ መለየታቸው ሳይሆን የጠላትነት መሆኑ፣ ሁለተኛ institutionalized ቢሆን ኖሮ ወይም ደግሞ ተቋማዊ መልክ ቢኖረው ኖሮ ተቋማትን ማስተካከል፣ መተቸት፣ በአላማቸው፣ በእቅዳቸው፣ በራዕያቸው፣ በተልኳቸው፣ በመሳሰሉት ነገሮች መመዘን ሁላ ይቻል ነበር፣ እድሉ ነበረ። ስህተት የቱ ጋር እንዳለ ለማወቅም ይረዳል። ይሄ ተቋም እንደ ተቋም ይሄን ዓላማውን አስቀምጦ ይሄን ይሄን ነገሮች ግን እያደረገ ያለው ከዚህ ተቃራኒ ነውና ይሄኛው መተቸት አለበት ምናምን የሚልም ለማስቀመጥ ይሄ ችግሩንም ለመለየት ከዛ ደግሞ መፍትሄውንም ለመስጠት ይረዳል። አሁን ባለው ሁኔታ እንደዛም አይደለም። አንዳንዴ እንዲያውም አፍቲክ ነው አንድ ሰውና አንድ ተቋም ላይ የሆኑ ጥቂት ግለሰቦችና የሆነ ተቋም ዙሪያ ያሉ ሰዎች እንደዚህ የተባለ በጣም በጣም ተወሳስቧል። እና በዋናነት የሚመስለኝ እኔ መጥፋት ያለበት ምናልባት መፍትሄ መሆን ተብሎ የሚጀምረው ያው adversarial ግንኙነቱን የጠላትነት የሆነውን መቀነስ መቻሉ፣ ከዛ ቀጥሎ ደግሞ ከዛ እሱም ምናልባት የጠላትነቱን መለየት ከተቻለ ያው መነጋገር ማንሳት ይቻላል። ምክንያቱም የስትራቴጂ የ ideology የምናምናምን ጉዳዮች በሰለጠነ ማህበረሰብ ውስጥ በንግግር የሚፈቱ ናቸው፣ በውይይት የሚፈቱ እሱ space በሌለበት ሁኔታ አሁን ግን ባለው ሁኔታ ሀገር ቤትም ያ space የለም፣ በዲያስፖራም ያ space የለም።
ተቋማቱን ለመፍጠር ምን ማድረግ ያስፈልጋል? አሁን እናንተ የጀመራችሁት ፕሮጀክት ራሱ ወደዛ አይነት direction መሄድ ይችላል ብለሽ ታስቢያለሽ? ተቋማትን የመፍጠሩ በሚለው አንጻር እዛ ላይ ምን ማድረግ ያስፈልጋል?
መሞከር ይቻላል። ያው ቀላል አይደለም አይመስለኝም። ልምድም ስለሌለኝ ይሆናል አላውቅም። እኔ የግሌን አስተያየት ነው የምሰጥህ፣ ግን መሞከር ይቻላል። አንደኛው ምናልባትም እኛ የጀመርናቸው እዚህ ያሉ ሰዎችም ላይ specific ሰብአዊ መብት ላይ focus እንዲያደርግ የፈለግነው አንደኛው ትልቁ ችግር የነበረው ወይም ሆኖ የታየን የሚና መቀላቀልም በጣም አለ። ፖለቲካ ፓርቲ ከዛ የሆነ ጊዜ ላይ ሰብአዊ መብት ተቋም እንደ ሰብአዊ መብት ተቋም ራሱን ያቀርባል። ከዛ ሰብአዊ መብት ላይ እሰራለሁ የሚል በአንድ ወቅት ደግሞ እንደ ፖለቲካ entity ም ይቀየራል። የሲቪክ ማህበር ሆኖ የሲቪክ ስራዎችን እሰራለሁ፣ አገር ቤት ላለ እረዳለሁ፣ እዚህም ያለ ሳም ደግሞ ከዛ የሆነ ጊዜ ደግሞ እነሱን በሙሉ እርግፍ አድርጎ ደግሞ ሚናው ደግሞ ሌላ ሲሆን ደግሞ እንደዚህ የሚና መቀላቀሎች በጣም በተደጋጋሚ በሁሉም ሚዲያ እንደ ፖለቲካ ተቋም፣ ፖለቲካ ተቋም እንደ ሚዲያ፣ ሲቪክ ማህበረሰብ እንደ ፖለቲካ ተቋም እንደ ሲቪክ ማህበረሰብ፣ የሰብአዊ መብት ተቋም እንደ ፖለቲካ entity፣ ማህበራትም እንዲሁ ዝም ብለው ማህበራት አንድ objective ይዘው የተነሱ ማህበራትም እንደዚሁ በተመሳሳይ እና እሱን ምናልባት አንደኛውን እኛ ስናስብ ያሰብነው የነበረው ሚና ለይተን በግልጽ ማድረግ የምንፈልገው objective ይሄ ነው፣ ማድረግ የምንፈልገው ይሄንን ነው የሚል ሚና የለየ ኢንስቲትዩት መሞከር ብንችል ከቻለን፣ ያው ሌሎች የስደት ተግዳሮቶች እንዳሉ ሆነው ማለት ያው ብዙዎችም ምክንያቱም ስደት ተግዳሮት አለው፣ መኖር አለብህ፣ የሙሉ ጊዜ ነገር አይደለም። ይሄ ደግሞ አገር አይደለም ማለት አሁን ሳስበው አገር ቤት Zone 9ን comfortably በሙሉ ምቾት run ማድረግ ችለናል። አገር ውስጥ ነው ያለኸው፣ social ማህበረሰብ support አለ፣ ማህበራዊ support አለ፣ የቤተሰብ support አለ። ስለዚህ በዛ ሁኔታ ውስጥ ይሄ የፋይናንስ የምናምን ተግዳሮቶቹን ማለፍ ይቻላል። እዚህ ተቃራኒ ነው ታውቃለህ። ያው institutional ግንባታው ምናልባት ስደት ላይ ትንሽ አገር ቤት space የለም፣ እዚህ ደግሞ institution መገንቡ ላይ ሌሎች ተግዳሮች ስለሚኖሩት ማለት ነው። ግን ሙከራ ማድረግ ይቻላል። እነዛ የተቀላ ሚናዎችን ሚናን መለየት በደንብ ቻለ ማለት ነው እና ትልቅ የሚጠቅምም ይመስለኛል ለተቋማት። አንዳንዴ ደግሞ እረዳለሁ ተቋማቶቹ ሚና የሚቀላቀሉት አንደኛው ሌላኛውን የሚሰራላቸው ስለሌለም ነው፣
ክፍተት ስላለም ነው። ብዙ ክፍተት አለ።
ክፍተት ስላለም complicated ነው ለነሱ።
ልክ ነው።
የሆነ የሰብአዊ መብት ጉዳይ ላይ ማውራት ይፈልጋሉ፣ ግን ያንን የሚሰራ ተቋም የለም። ስለዚህ ፖለቲካ ፓርቲው ያን ይሰራል። እሱም observation።
አቶ ሽመልስ፣ አቶ ጳውሎስ በዚህ እስካሁን በተናገርነው ላይ የምትጨምሩት ጥያቄም ተጨማሪም ካለ እድል ልስጣችሁ። ወደ አቶ ጳውሎስ ልመለስ።
Okay፣ በእርግጥ እሷ ሁሉንም ጠቃቅሰዋል። Really በጣም ብዙ point ኦችን አነሳችው። ዋናው main point ኦችን ማለት ነው። ለምሳሌ አሁን ኢትዮጵያ ውስጥ ምንም አይነት ምክንያት ማቅረብ አይቻልም። የፓርቲዎች መዳከም፣ የሌሎች institution መዳከም፣ ምክንያቱም በጣም በርካታ አፋኝ ህጎች ስላሉ ማለት ነው። እነዛ ቢያንስ በዛ የታፈነ ህዝብን ትንሽ እንዲተነፍስና የሆነ ተስፋ እንዲኖረው ለማድረግ የውጭው በተቻለ መጠን ካልተደራጀና ለነዛ ተስፋ at least እኮ በብሔርም ተደራጅቶ እኮ ለሀገር ውስጥ ትልቅ ተስፋ ሊኖሩና እነዛ በተለያዩ ነገር የታፈኑ ሰዎች ድልድይ ሊሆን አልቻለም። እና ለዚህ ደግሞ ምክንያት ያው እንደገለጸችው አንድ ግለሰቦች በራሳቸው በሚናገሩትና እነዛ ግለሰቦችን ተከትሎ ከፍተኛ የሆነ ልዩነት ማስፋት ለመተቸትም ሆነ አንድ ሀሳብ ለማቅረብ የሆነ ምንድነው አማራጭ ሀሳቦች ጠፍቷል። እና በተለይ በተለይ እነዚህ ነገሮች መጥፋቱ ምንን እንትን እያለ ነው፣ ሁሉም ከሀገር ውጭም ከሀገር ውስጥም ከሀገር ውጭም በቃ ተስፋ ወደ መቁረጥ ነው ብዙዎቹን እየወሰደ ያለውና የነዚህ ነገሮች ቢያንስ ቢያንስ ያው ወደ አንድ ተቋም ቢመጡ የተሻለ ነው። ምናልባት ይሄ ነው ትልቁ ችግር እየፈጠራል። ምክንያቱም እታች ማለት ያለብን አሁን በአፋኝ ህጎች የታፈኑን ሰው እንዴት አድርገን ተስፋ ልናደርግ እንችላለን? እኔ ትዝ ይለኛል አንድ ወቅት ላይ ከ H 23 H ምናምን ነገር የኢትዮጵያ መንግስት ላይ አሜሪካ የሆነ ህግ ልታወጣ process ነበረ። እንደውም ጠቅላይ ሚኒስትሩ ማቹ የሆነ ይሄ ህግ ሆኖ አይጸድቅም ስለነበረው ማለት ነው። እነዛን ፊርማ ለማሰባሰብ በዛን ሰዓት እንትን ብዙም አልነበረም፣ ኢንተርኔት ብዙ access ኡም አልነበረም እና print አድርጎ ደቡብ ክልል ውስጥ ያንን ፊርማ አሰባስቦ አርሶ አደሮች ናቸው እና አሰባስቦ ይዞ መጡ። እኛ ላይ ምክንያቱም እኛ ስራ አንሰራም። ምክንያቱም ከዚህ ይሄን ነገር እከሌ የተባለው ከኮምፒውተር ውስጥ print አድርጎ በቃ ይሄ ህግ እንዲወጣ፣ ምክንያቱም እነዛ ሰዎች የታፈኑ ናቸው፣ ፍትህ ይፈልጋሉ። በቃ ከዚህ መንግስት እነዛ ቢያንስ እንኳን ሶሊያና ገልጻለች። አገር ውስጥ አሁን በዛች በጣም በጣም በተዳከመ የኢንተርኔት access ከፍተኛ ቁጥር አላቸው እነዛ ናቸው። ምን ያህል ሰዎቹ ባገኙት አጋጣሚ ሀሳባቸውን ሆነ ፍላጎታቸውን ለመግለጽ ሲችሉ፣ በተለይ ዳያስፖራው ደግሞ ምን ያህል ደክሞ ቢያንስ እንኳን balanced ለማድረግ ራሱ በጣም አስቸጋሪ ነውና really ያየችው angle እጅግ በጣም እጅግ በጣም dynamic የሆነ ነገሮች ነው ብዬ ነው የማስበው። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ጳውሎስ። አቶ ሽመልስ።
እኔ እንኳን በተለይ ሶሊያና መጨረሻ ላይ ያነሳቸው መሰረታዊ ጉዳይ አለ። በተለይ ይሄ የሚና መቀላቀል የሚለው ጉዳይ የዲያስፖራው ትልቁ ችግር ያ ይመስለኛል። እሷም እንደገለጸችው የትግል ስትራቴጂና የትግል ታክቲክ ወይም ደግሞ መፍትሄ ለአንድ ሀገር መፍትሄ ይሆናል ብለህ የምታስበው የፖለቲካ አስተሳሰብና አካሄድ ራሱ በቦታ ላይ የሚወሰን አይመስለኝም። ሀገር ቤት ስለሆንክ ውጭ ሀገር ስለሆንክ ሳይሆን ለዛች ሀገር ዘለቄታ መፍትሄ ሊያመጣ ይችላል ብለህ የምታስበውን የትግል ስትራቴጂና የትግል ታክቲክ በመምረጥ ጥያቄ መሰረታዊ ጉዳይ ነው። አሁን እዚህ ቅድም እንደተባለው በአንድ በተወሰነ ወቅት ውስጥ በሀገራችን ውስጥ ለውጥን ለማምጣት ይሄኛው መንገድ ያስፈልጋል ብለው የሚያምኑ ኃይሎች ምናልባት ከአውሮፕላን ተሳፍረው ከኢትዮጵያ ከወጡ በኋላ ትላንትና ያመኑበትን የትግል ስትራቴጂና የትግል ታክቲክ በአንድ ቀን የሚፍቁባቸው ሁኔታዎችም ጭምር የምናይባቸው ሁኔታዎች ናቸው ያለው እዚህ። ይሄ ደግሞ ድብልቅልቅ ያለ ነገር ነው የሚያመጣው። እንደተባለው የእምነት ድርጅቱም ይሁን የተለያዩ የ civic organization ብለን የምንላቸው እያንዳንዳቸው የራሳቸው function ያላቸው ይመስለኛል። በዛ መሰረት የሚካሄድባቸው ሁኔታዎች ግን አይታዩም። ልክ አገር ቤት ውስጥ ምናልባት በገዢውና በአምባገነኑ ስርዓት ውስጥ ሆነ ሌሎች የትግል ስልቶችን ወይም ሌሎች የትግል አካሄዶችን መምረጥ የማትችልባቸው ሁኔታዎች ሊኖሩ ይችላሉ። ስትታገል ግን መሰረታዊ የሆነ የትግል ስትራቴጂ ይዘህ ነው የምትነሳው። ከመጀመሪያው ጀምሮ ቦታ ሊወስንህ አይገባም። ልክ ቦሌን ስትወጣ ሌላ የትግል ስልት የምትመርጥበት፣ ኢትዮጵያ ውስጥ ደግሞ ስትቀመጥ ሌላ የትግል ስልት የምትመርጥበት ሁኔታዎች ያሉ አይመስለኝም። ይህ ድብልቅልቅ ያለው የፖለቲካ አካሄድ በእርግጥም እሷ እንደጠቀሰችው አንዱ ህብረተሰቡን ሚዛናዊ የሆነ የፖለቲካ አስተሳሰብ ገኖ እንዳይወጣ ጭምር እያደረገ ያለበት ሁኔታ ነው እየታየ ያለውና ይሄ መሰረታዊ ጉዳይ ነው። ሶሊያና በዚህ ላይ የሰጠሽው ጥሩ ነው ብዬ በኩል የሚገምተው። ከዚህ በተጨማሪ ደግሞ ምንድነው እሱ በተለይ የኢትዮጵያን ፖለቲካ ውስብስብነት በተለይ በዲያስፖራ ውስጥ ያለው ውስብስብነት ለተመለከተ ሁልጊዜ የመፍትሄ ሀሳቦችን ለማምጣት በሚደረገው ጥረት ውስጥ ጠንካራ የሆነ ኃይል ሊወጣ አልቻለም፣ ድምጽ ሊወጣም አልቻለም። ምክንያቱም የአስተሳሰብ ልዩነት፣ የአስተሳሰብ የተቀራረበ አስተሳሰብም ይሁን የተለያየ አስተሳሰብን አጣጥሞ ለመወያየት የሚያስችል መድረኮችም የሉም። ሁላችንም እንደምናየው ትንሽ vocal የሆኑ ኃይሎች በአስተሳሰብ ላይ የሚያደርጓቸው ተጽዕኖች ሀሳብን በነጻነት ቅድም እንደተባለው አገር ቤት ውስጥም በነጻነት ሀሳብ ልትገልጽ አትችልም፣ እዚህም በነጻነት ሀሳብ ልትገልጽ የማትችልባቸው atmosphere ነው ያለው እና ይሄ ሁለቱን የማጣጣም ጉዳይ አንዱ ትልቁ ችግራችን ነው ብዬ በበኩል የማስበው። እንግዲህ ቅድም እንደተባለው በዚህ ጉዳይ ላይ ሁሉም ተረባርቦ እውነትን እውነት ሐሰትን ሐሰት ወደሚል ፖለቲካ ውስጥ ሊገቡ እስካልቻሉ ድረስ በዲያስፖራ ውስጥ ያለውን የፖለቲካውን አንድነት የማምጣት ጉዳይ በጣም አስቸጋሪ መስሎ ነው የሚታየኝ።
አመሰግናለሁ አቶ ሽመልስ። ዳያስፖራው እና በሀገር ውስጥ ባለው ፖለቲካ ውስጥ ያለው አለመግባባት የሚመነጨው ዳያስፖራው አገር ውስጥ ያለውን ተቃዋሚ መምራት ይፈልጋል ወይም የሀገር ውስጥ ተቃዋሚው ጌታ መሆን ይፈልጋል ይባላል። አንዳንድ እንዲያውም ከኢትዮጵያ ወደዚህ ወደ ዳያስፖራው ለሀሳባቸውን ለህዝብ ለማስተዋወቅ ወይንም የገንዘብ ድጋፍ ለመፈለግ የመጡ የተቃዋሚ መሪ እንዲያውም ይሄን ነገር ጠቅሰውት ነበረ። ትንሽ ገንዘብ ሰጥታችሁ እኛን ልታሽከረክሩን ትፈልጋላችሁ አይነት ነገር። ይሄ ነገር አገር ውስጥ እንደነበርሽ ይሄን ነገር አስተውለሽው ነበረ ወይም ይሄ ስሜቱ ነበር? ዳያስፖራው ተቃዋሚውን ለመቆጣጠር ይፈልጋል፣ ፉክክር አለ፣ ማን የበላይ ይሁን የሚለው የሚና ልዩነትም ከምትዩ ጋር የተገናኘ ይመስለኛል። ይሄ ነገር ህዝቡ ያውቀዋል? ይሄንን አያውቀውም።
አይመስለኝም።
አሃ።
አዎ አይመስለኝም። ምክንያቱም እሱን ለማወቅ በተለይ ምክንያቱም ቀጥተኛ የዳያስፖራና የሀገር ቤት ያለ ግንኙነት አንደኛው የመጀመሪያው ቀጥተኛ ግንኙነት እንደምታውቀው ያው የፓርቲ ፖለቲካ ነው። ፓርቲዎች ሀገር support group የድጋፍ ሰጪ እዚህ ያለ በዲያስፖራ በተለያየ ቦታዎች ማለት ነው። እነዛ ድጋፍ ሰጪ ቡድኖች technically በቴክኒክ ደረጃ ገንዘብ ሰብስበው በዚህ በሚደረጉ እንትኖች ወቅት እዚህ ያለውን ኢትዮጵያዊ እንዲወያይ አድርገው እንትን ሊያደርጉ ይችላሉ ነው ሀሳቡ። ገንዘብ ይሰበስባሉ፣ እድል ይሰጣሉ። የፓርቲ መሪዎች በሚመጡበት ወቅት ሀሳባቸውን እዚህ እንዲያደርጉ ያደርጋሉ። በዋናነት support group ነው ስማቸው ነው ማለት። ሚናቸው ምን ያህል አገር ቤት ያሉ ፓርቲዎች ላይ በተለይ ሚናቸው ምን ያህል ጠንካራ ነው የሚለውን ነገር ምናልባት የፓርቲ ፖለቲካው ላይ በደንብ involve የሚያደርጉ ሰዎች ካልሆኑ አላውቀውም። አንዳንድ ትችቶች እንደዛ አይነት ትችቶች አሉ። ዲያስፖራው ገንዘብ ይሰጣል፣ ገንዘብ ስላለው አገር ቤት ደግሞ resource በጣም ያስፈልጋል። እዛ ገንዘብ መሰብሰብ በጣም አስቸጋሪ ነው። ስለዚህ እሱ በተወሰነ መልኩ ባይፈለግም ባይታቀድም ራሱ ጥገኛ የሚያደርግ ይመስለኛል። የሆነ dependency ያመጣል። ታስቦ ገንዘብ ካለ ገንዘብ የሚሰጥ ተቋም ደግሞ active ሚና ሊኖረው ይገባል። አንድ በጣም የሚገርም ገጠመኝ አለኝ በዚህ ላይ። አንድ ማህበረሰብ ሚዲያ ላይ የሚያቀኝ ወጣት ነውና አዲስ initiative ያስፈልጋል ብሎ ጻፈልኝ እና ዋሽንግተን ነው የሚገኘው። ተገናኘን እና ጠየቅኩት ማለት ነው። ነገረኝ ሚዲያ ተያያዥ እና support እና እኔ ሳቀው የፓርቲ አባል የአንድ ሀገር ፓርቲ የዛ ፓርቲ አባል ነበር ካደል ምናምን አልኩት። አዎ እዚህ ከመጣሁ ግን ትለው አለኝ እና ለምን ስለው አይ ምንም በቂ ሚና ሊኖረኝ አልቻለም ማለት። እንዴት በቂ ሚና ሊኖረኝ አልቻለም ስትል አልገባኝም። አይ በቃ ልክ ሀገር ቤት እንዳለሁት ሀሳብ ስሰጥ ምናምን ስል ብዙም ተቀባይና እኔ ደግሞ እነሱ ደግሞ ሰው ስደት ላይ ከመጣ በኋላ በሙሉ አባልነት ማስቀጠል አይደለም የማያስቀጥል ህግ አላቸው። ወደ ድጋፍ ነው እንጂ ሙሉ አባል እና እንደዛ ደግሞ ማድረግ ሙሉ አባል ፈልገው አለኝ ማለት። ሙሉ አባል ማለት ምንድነው ስለው በቃ ውሳኔዎች ላይ እሳተፋለሁ ምን አደርጋለሁ ምናምን ብሎ አለ ማለት እና ያንን ማላረግ ከሆነ ደግሞ አልፈልግም ብዬ ጥዬ ወጣሁ አይነት ልምድ ነገር ላይ መጀመሪያው ጥያቄ የነበረው አንተ እኮ ሙሉ አባል ልትሆን አትችልም። ምክንያቱም አገር ቤት ያሉ ሰዎች አንተ በምትወስነው ውሳኔ በእርግጠኝነት እስር ቤት ይገባሉ፣ ወይ ደግሞ ይሰደዳሉ፣ ወይ ይደባደባሉ፣ ወይ ይመታሉ፣ ወይ ይገደላሉ፣ ብቻ የሆነ ነገር ይሆናሉ። እነዚህ ፊት ለፊት ያሉ ውሳኔ መስጠት ሆነ በጉዳዮች ላይ vote የማድረግ ድምጽ መስጠት ኃላፊነቶችና መብቶችም ጭምር ሁሌም መሬት ላይ ያለ ሰው ላይ ጋር ነው ሊሆን የሚችል። እሱ ነው ከዋሽንግተን ዲሲ ሆኖ ማድረግ አይቻልም፣ impossible። ከተደረገም ደግሞ ትክክል አይደለም በሚል አወራንና አስደነገጡ መሰለኝ ወይ በዛ ለኔ ግን በጣም ደነገጥኩኝ። አላቅም ነበር። አሁን እንዳልኩ ለፓርቲ ቅርብ ሆኜ እንደዚህ ከሀገር ሲወጣና ሀገር ያለ ሁኔታ አላቅም። ያ የመጀመሪያው exposure የነበረ ያስደነገጠኝ ማለት እና ሌሎች እንደዚህ የሚያስቡ ካሉ ሌሎችም ይኖራል የሚል ያኔ ምናልባት እንደዛ አይነት የ relationship የግንኙነት ችግር ሊኖር ይችላል። ገንዘብ መላክ ከዛ ጋር አያይዞ ገንዘቡ የት መጠየቅ። አሁን ገንዘብ የላከ ሰው ገንዘቡ የት አዋላችሁት ቢል አትፈርድበትም። ምክንያቱም ያ ደግሞ በተቃራኒው ደግሞ በሌላኛው side ደግሞ ወደ ቁጥጥር ወይም ደግሞ ሀሳቦችን የሚደረግ የሚፈልጉ ነገሮችን impose ወደ ማድረግ እንደዚህ ሊሄድ ይችላል እና እሱ አይነት ችግር የሚኖር ይመስለኛል። ግን አጠቃላይ ለጥያቄ ለህዝብ ወደዚህ ወደ ፖለቲካው ቅርብ ያልሆነ የቀን የቀን ፓርቲዎችን እንቅስቃሴ የማያውቅ ህዝብ ይሄንን የሚያውቅ አይመስለኝም።
ፎረም 65 ዓላማችን የብሔራዊ እርቅና መግባባትን ለዚያ ተሟጋችነት ነው። ያንን ሐሳብ በዲያስፖራውም እንዲሁም ማህበራዊ ሚዲያን በመጠቀም አገር ውስጥ ባለው የፖለቲካ ሂደት ውስጥ ይህን ሐሳብ ለማስረጽ ነው እና ይህን ሐሳብ እንዴት ታየዋለሽ? ብሔራዊ እርቅና መግባባት የሚለውን እስቲ እንዲሁ ያንቺን ስሜትና ያንቺን እይታ አጋሪ ነው።
ያው በተለይ ዲያስፖራ ላለ ሰው መግባባት ወሳኝ ነው።
ራሳችሁ ተግባቡ መጀመሪያ የሚለው
አይ ወደ ቁም ነገሩ ልምጣና አንደኛው ምናልባት ከዚህ በዛ ላይ የሚያልጠቀስኩት ያልመጣሁት አንድ perspective የሚመስለኝ ዲያስፖራው ኢትዮጵያዊ ትውልደ ኢትዮጵያዊ ወይም ኢትዮጵያዊ እዚህ ሀገር ያለው ኢትዮጵያዊ ራሱ እንደ community እንደ ማህበረሰብ በስደት የሚጠበቀውን ያህል የተደራጀም ውጤታማም አይደለም እንደ ግለሰብ በእርግጠኝ ግለሰቡ እና እንዲያውም አንድ ወዳጄ ባለፈው ምን ሲል ነበረ፣ የራሱን problem ያለ ዲያስፖራ አገር ቤት ያለ problem አይፈታም የሚል ድምዳሜ ላይ የደረሱ ነበሩ። እንደዛ አይነት ደረጃ የሚደረስ ይችላል ማለት ነው እና ብዙም የማይወደድ አይነት ሀሳብ አይደለም። ማለት እዚህ ያለው መግባባት፣ እርስ በርስ መንገዱ እዚህ ያለውን ጡዘት መቀነስ ከተቻለ አገር ቤት ላለው ችግር ያው መግባባት ለዲያስፖራም ብቻ አይመስለኝም ለሀገር ቤትም ብቻ ሳይሆን በአጠቃላይ ለወደፊትም መነጋገር መቻል የሚሰሩ ስራዎች እንትን ናቸው፣ በጣም አስፈላጊ ናቸው። ትክክል ነው። As long as የእንትን እስካላደረገ ድረስ በአገራዊ መግባባትና በመነጋገርና በመሳሰሉት ስም ሌሎች አሉ ለትኩረት ሊሰጣቸው የሚገባ ኢፍትሐዊነት የመሳሰሉትን justify ማድረግ ወደሚል እንትን ካልሄደ በስተቀር እኔ በግሌ sensitive ስለሆንኩኝ ለ justice
ፍትህን መስዋዕት ማድረግ የለበትም።
መስዋዕት ካላረገ በስተቀር ፍትህንና ይሄ ፍትህን የሰው ልጅ ክብርን human dignity እነዛን የመሳሰሉ እንደ መስዋዕት ካላቀረበ ድረስ ያው ሌላ አማራጭም ያለ።
ምናልባት ዳያስፖራ ብዙ እንቅስቃሴ አያደርጉም ብለን ስንገልጽ ግን ሁሉም አይቃወሙም አይደለም። ዳያስፖራ በሙሉ ተቃዋሚ ነው ማለት ይቻላል። Almost ያለው በመንግስት ፖሊሲ ላይ ነው። ነገር ግን ወደ institution አድጎ ተጽዕኖ ማሳደር አልቻለም ነው። ምናልባት ግልጽ ለማድረግ እዚህ ላይ ሁሉም እያንዳንዱ ሰው በግሉ በግሉ ነው የሚናደረው፣ በግሉ ነው ሁሉም ነገር የሚያደርገው። አንዱ ላይ ብቻ በ emotional ይነሳል። እዚህ ላይ discussion ላይ በቃ ዋናው እነዛ ነገሮች ሶላና ገለጸችው አገር ቤት ውስጥ ለምሳሌ ሰማያዊ ፓርቲን በቃ criticize እያደረገች እየተቸች ግን ከነሱ ጋር ተሳትፋ ሀሳባቸውን share ያደርጋሉ። ኢትዮጵያ ማነው ከሀገር ውጭ ግን ያ ነገር የለም። በቃ አንድ ነገር ለመተቸትም ከዛ በኋላ አብሮ ተሳትፎ አንድ ነገር ለማድረግ ከግለሰባዊነት ይልቅ ወደ institution አድጎ influence ካላሳደሩ በስተቀር አሁን ባለው ነገር ላይ እጅግ በጣም አስቸጋሪ ነው። ምክንያቱም ለውጥ ማግኘት አንችልም፣ ፍትህ ማምጣት አይቻልም በዛች ሀገር ውስጥ። ስለዚህ ዋናው ዓላማ ምንድነው? ከግለሰባዊ እንትን ሳይሆን ከዛ ወጥቶ ቢያንስ በ institution ውስጥ ልዩነታቸውን እንዳለ ሆኖ ልዩነታቸውን በማጥበብ ማሳደግ መቻል አለባቸው። በተለይ ደግሞ የሀገር ውስጥ የፖለቲካ ድርጅቶች አሁን ባለው situation ነው፣ አሁን ባለው ላይ ነው ተመስርቶ የሚንቀሳቀሱት። በተለይ እዛ ላይ influence አያሳድሩም አይደለም። ቅድም የገለጸችው ልጁ ሙሉ አባል ሆኜ እሳተፋለሁ ምናምን ነገር ይሄ ያለ ነገር ነው። ምክንያቱም አገር ውስጥ ያለውና ከኢትዮጵያ ውስጥ ያለው ነባራዊ ነገሮች የተለያዩ ናቸው። ለምሳሌ አሁን ፎረም 65 ላይ ከኢህአዴግ በኋላ የተወለዱ እድሜያቸው 24 ምናምን ነው። እነዚህ ሰዎች የሚያለሙ ኃይል ናቸው። እነኚህ ሰዎች አሁን አሁን ተወልዶ ያደጉ ሰዎች ናቸው። እነዚህ ነገሮችን ለማጣጣም በተለይ የአገር ውጭ ያሉት ካልተነባቡ ማነው እየተያዩና ወደ አንድ ነገር አሳድጎ ወደ ለውጥ ካልመስተቀር ሶላን ይቀጥላል ያ ነገር። እኛም እንደዚሁ እየተበሳጨን አገሪቷም እየተጎዳች መንግስትንም ወደ ዋና መሰረት ወደ ዋናው ሰብአዊ መብቶች እንዳይጠብቅ እያደረግን ያለነውና ይሄ ነው ያለኝ። አመሰግናለሁ።
አመሰግናለሁ። እሺ።
ያ የተጨመረ ነው። አንድ በሶሊያና መጨረሻ ላይ ያነሳችው ነጥብ አለ። በተለይ ሀገራዊ መግባባትን በሚመለከት በብዙዎቹም ዘንድ ምናልባት ይሄ misunderstanding እንዳይኖር ያስፈልጋል ይመስለኛል። እኛ ይሄ ብሔራዊ መግባባት መገፋት አለበት ብለን በምንልበት ወቅት ውስጥ ቅድም እንደተባለው ፍትህን ወይም ደግሞ ሰብአዊነትን በኢትዮጵያ ውስጥ በፍትህና በሰብአዊነት ላይ መጣስ የሚደረጉ ሁኔታዎችን ሁሉ ጨፍልቀን በአንድ ላይ ግዴለም ብቻ እንግባባ ከሚል አጀንዳ አንጻር አይደለም የምንመለከተው። Really ምናልባት በእንትናችን ውስጥም በድረገጽ ውስጥም የተገለጹ ነጥቦች አሉ። በተለያዩ website ኦችም ላይ ያወጡ ጉዳዮች አሉ። ብሔራዊ መግባባትን በዚህ አጀንዳ ላይ እንድንገፋበት ያደረገን ትልቁ ነጥብ የአገራችን ችግሮች ብዛቶች ናቸው። Honestly በመንግስት ሊፈቱ የሚችሉ ችግሮች አሉ። ህብረተሰቡ ሊፈታቸው የሚችሉ ችግሮች አሉ። እያንዳንዱ ለዛ ሀገር ደግሞ ቆም ያለው የሚችል የሚል የፖለቲካ ኃይልም ጭምር ሊያቸው የሚገቡ ጉዳዮች አሉ። በጣም በርካቶች ናቸው። በአጭር ጊዜ ውስጥ ልንፈታቸው የማንችላቸው መሰረታዊ ችግሮች አሉ። እነዚህ ችግሮች ደግሞ ቢያንስ ቢያንስ ቅድም እንደተባለው በመጀመሪያ በዲያስፖራ ውስጥ ራሱ ያለው መግባባት ምን ይመስላል የሚለውን ይሄ topic ወይም ደግሞ ይሄ አጀንዳ በስፋት በ public ኩ ዘንድ እንዲሰርጽ የማድረግ ጥያቄ ነው። ሁለተኛው ነገር ደግሞ ከመንግስትም ጋር ባለው ሁኔታ ቢሆን ፍትህና እኩልነትን ወይም ደግሞ የፍትህ ስርዓትን በሚያደበዝዝ መልኩ ሳይሆን እውነተኛ ፍትህ፣ እውነተኛ እኩልነት፣ እውነተኛ ሁኔታዎችን ለማምጣት መደረግ የሚገባቸው ጉዳዮች ላይ ህብረት public ኩ በሚገባ awareness እንዲያገኝ የማድረግ ጥያቄዎች ናቸው እና ይህንን በሚገባ ሌሎችም ክፍሎች ሊረዱት የሚገባ ጉዳይ ይመስለኛል። ለብሔራዊ መግባባት ወይም ደግሞ ሀገራዊ መግባባት በምንልበት ሰዓት ይህንን አጀንዳ እንዲያስነሳ ያደረገን ውስብስቡ የፖለቲካ ችግር really ዛሬ ምን ጥያቄ ነው በኢትዮጵያ ውስጥ ያለው ጥያቄ የሚለውን ስናነሳ ዲሞክራሲ ጥያቄ ነው ያለው፣ የተለያዩ ጥያቄዎች ናቸው ያሉት። በጣም በዛም በርካቶች ናቸው። Even as a society እንኳን ለወደፊቱ የሚቀጥለው ትውልድና የሚቀጥለው generation ተግባብቶ ሊያልፍበት የሚችልበት ሁኔታ መሰረት የመጣል ጥያቄ እንጂ ምናልባት እንደው አንዳንድ ጊዜ distorted ሆኖ እንዳይቀርብ ፈልጌ ነው ይሄ ብሔራዊ መግባባት የሚለውን ጉዳይ ስናነሳ።
የኢትዮጵያ ሰብአዊ መብቶች ፕሮጀክትን ሰዎች እንዴት ማግኘት ይችላሉ? ከእናንተ የምታወጧቸውን ሪፖርቶች በቀላሉ እንዴት ማግኘት ይችላሉ? በኢሜል ልትልኩላቸው ትችላላችሁ ወይ? በቀጥታ የድርጅቱን በሚመለከት እንድታስተዋውቂ እድል ልስጥሽ። አንቺንም ሰዎች እንዴት ማግኘት ይችላሉ? በማህበራዊ ሚዲያም ላይ በሚመለከት እና በመጨረሻም እንዲሁም መጨመር የምትፈልጊውም ነገር ካለ እድል ልስጥሽ።
የኢትዮጵያ ሰብአዊ መብት ፕሮጀክት የሚል የፌስቡክ ገጽ አለው። ኢትዮጵያ ሰብአዊ መብት ፕሮጀክት ነው። ኢትዮጵያ Human Rights የሚል እንግሊዝኛ የፌስቡክ ገጽ አለው። ወደ 50,000 የሚጠጉ ሰዎች በት ማለት ነው። እሱ በጣም በቀላሉ መረጃ ማግኘት ይቻላል። ሁሉም website ኣችን የምናደርገው ነገሮች እዛ ላይ ይመጣ። ብዙ ጊዜ በእንግሊዝኛና በአማርኛ website ኣችን www.ehrp.org ነው። www.ehrp.org ነው። እዛ ላይ ደግሞ በዋናነት የምንከተላቸው በተለይ ደግሞ ለስራቸው ለ research ምናምን የሚፈልጉ ሰዎች ካሉ የእንግሊዝኛ ኮፒዎች፣ የእንግሊዝኛ ሂደቶች፣ የእንግሊዝኛ ክሶች የመሳሰሉት በተለይ በጣም አሉ ሪፖርቶች፣ እንደገና ደግሞ የፍርድ ሂደቶች ከተጠናቀቁ ወይም በደንብ ገፋ ካረጉ በኋላ በዋናነት እንደ summary አይነት ነገሮችም እዛ ላይ ይገኛሉ። ሪፖርት ከሰራን ወይም ደግሞ ለተባበሩት መንግስታት ድርጅት ከኮሚሽን ያስገባናቸው ደብዳቤዎች፣ እንደዚህ አቤቱታዎች እና በአደባባይ የሚጻፍ ሲሆኑ ደግሞ፣ ምክንያቱም አንዳንዶቹ communication ኖች ያው የሚገቡ እንጂ ለ public advocacy ጠቀሚ ከለክቶቹ እንደዛ አይነት ደግሞ የሚሆኑትን ደግሞ እዛ website ላይ ይገኛሉ። እና የኢትዮጵያ የሰብአዊ መብት ፕሮጀክት Ethiopian Human Rights Project በፌስቡክ ገጽ፣ www.ehrp.org ደግሞ የምንለው website ኣችን፣ ትዊተር ላይም አለን። Handler ኣችን @EHRproj ላይ መገኘት እንችላለን። እና ያው አዳዲስ ለውጦችን እያመጣን ስንሄድ በዛችንም እያስተዋወቅን እንመጣለን ማለት ነው። እኔ ያው ትዊተር ላይ በደንብ አለው፣ ፌስቡክ ላይ ነው የሌለሁት። ፌስቡክ እረፍት ላይ ስለሆንኩ ብዙ አልሳተፍም፣ ግን ትዊተር ላይም አለሁኝ፣ ኢሜይሌም አለ። ባለፈው ነው በተቻለ መጠን እመልሳለሁ። እና ይኸው ነው እንግዲህ ያለው። በጣም አመሰግናለሁ እድሉ ስለተሰጠኝ።
በጣም ነው የምናመሰግነው።
ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665። ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM 65 SKYPE ደውለው ይተንፍሱ። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።